ሰላም በያላችሁበት ይሁን የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። ልዩነቶችን በማጥበብ ሀገራዊ መግባባት ላይ ለመድረስ መመካከርና መነጋገር ወሳኝ ነው ሲሉ በኦሮሚያ ክልል በአጀንዳ ልየታ እየተሳተፉ የሚገኙ የማህበረሰብ ክፍል ተወካዮች ተናገሩ። ሀገራዊ ምክክር ያዘጋጀው የአጀንዳ ልየታ መርሃ ግብርም አሳታፊና አካታች ነው ሲሉም ገልጸዋል። ለሽመልስ ዳኜ ዘገባ ኤልሳ ጎሽ።
ሀገራዊ ችግሮቻችንን በሀገር በቀል እውቀት ለመፍታት ያስችላል ተብሎ የታመነበት የሀገራዊ ምክክር ኮሚሽን በኦሮሚያ ክልል የአጀንዳ ልየታ መርሃ ግብር እያካሄደ ይገኛል። የአጀንዳ ልየታ መርሃ ግብሩ ለሀገራዊ ግጭቶቻችን መነሻ የሆኑ ማህበረሰብን ከማህበረሰብ ሊያለያዩ የሚችሉ ቁጭ ብለን ልንነጋገርባቸው የሚገቡ ናቸው ይላሉ አሚኮ ያነጋገራቸው በልየታ ተሳታፊ የሆኑ የማህበረሰብ ክፍል ተወካዮች። ልዩነቶችን በማጥበብ የጋራ መግባባት ለመፍጠር መነጋገርና መመካከር ሁነኛ መፍትሄ ነው ብለዋል።
ይሄ ምክክር እንደውም አሁን መጀመሩ ትንሽ ዘግይቷል ነው የምለው እኔ። ምክንያቱም በመመካከር ሀገርን መገንባት ይቻላል። ስለዚህ ከዚህ ምክክር በጣም የጠነከረች ኢትዮጵያን እንደምንመሰርት ተስፋ አደርጋለሁ።
ስልጣን ፈላጊዎች መሀል የተፈረካከሰን የችግር መንስኤ የሆኑትን ነገሮች እንደ መንስኤ አይተን ለወደፊት ኢትዮጵያን ለማስተካከልና አንድ የሚያደርጋትን እንደ ሀገር የምንወያይበት ጉባኤ ስለሆነ በጣም ደስተኛ ነን ነው እየተሳተፍናለን።
ሁላችንም ይዘን የመጣ ነው አንዲቷን ኢትዮጵያ ነው። ልመካከርም የመጣ ነው ስለ አንዷ ኢትዮጵያ ብቻ ነው እና የሀገር ጉዳይ ያገባናል፣ ያስፈልገናል ብለን እኔም ደግሞ ከአርሲ ሎዴ ጥሳ ድረስ ልጅሽ የመጣሁት ያው ይገባኛል፣ ይመለከተኛል፣ ኃላፊነት ነው።
በህዝቦች መካከል ቀጣይነት ያለው ሀገራዊ መግባባት ለመፍጠር በሁሉም አቅጣጫዎች የተጀመሩትን ማህበራዊ፣ ኢኮኖሚያዊና የሀገር ግንባታ እንቅስቃሴዎችን ስኬታማ ለማድረግ ሀገራዊ ውይይቱ ወሳኝ ነው ሲሉም ገልጸዋል። ለዚህ ደግሞ አሳታፊ የሆነ ምክክር ማድረግ ያስፈልጋልን ብለዋል።
ከዚህ የምንጠብቀው ኢትዮጵያ ወይም ደግሞ ይቺ ሀገር ጦርነት ይቆም ነው የምንለው እኛ። ጦርነት አያስፈልግም። በምክክር በመወያየት እቺ ነገር ከጦርነት እናስወግዳት።
ያው የተለያዩ ክልሎች ነው እዚህ ውስጥ ያሉ፣ ግን እዚህ ጋር ሙስሊም አለ፣ ፕሮቴስታንት አለ፣ ሁሉም የተደባለቀ ነገር ነው። እዚህ ጋር ሁሉም ኦሮሚያ እዚህ ጋር አለች፣ ሁሉም አማራ እዚህ ጋር አለ። ምን እየተግባባን ያለ በቋንቋችን ነው።
እንዲከፋፈሉ የሚያደርጉ ጥቅም ፈላጊዎች መሆኑን እዚህ ኮሚሽን ምክክር ላይም አንስተናል ማለት ነው። ይሄ ትልቁ መንስኤ በማይሆን ትርክት ፖለቲከኞች ናቸው ማለት ነው።
ከዚህ በፊትም ኢትዮጵያ የተገነባችው በእነኚሁ ብሔር ብሔረሰቦች ነው። አሁንም መብታቸውና እኩልነታቸው ተጠብቆ እንደዛው እንዲቀጥሉ በአንድነት ትልቅ ተስፋ ነው የማደርገው።
ልዩነቶችን በንግግር መፍታት ጠንካራ ሀገር መገንባት የምክክሩ ዋነኛ ግብ መሆኑን ያነሱት ተሳታፊዎቹ መግባባት ላይ መደረስ ያለባቸውን አጀንዳዎች በአግባቡ ለመለየትም እንሰራለን ነው ያሉት።
እኩልነትን የሚያረጋግጥ ትክክለኛ ህገ መንግስታዊና ህግ ተቀርጾለት የምንኖርበትና አንድነታችን የምናጠናክርበት ሁኔታ ላይ ነው እየተመከርን ያለ ነው ማለት ነው።
በአንድነት ደግሞ ተመካክረን ነገ የተሻለችዋን ኢትዮጵያ እንገነባለን። በችግር ውስጥ ስንኖር ግን ብዙ ነገሮች አሉ። እኛ ዛሬ ችግር ቢኖር ልጄን አቅፌ እንዲህ መምጣት አልችልም። ከአንተ ጋር interview ማድረግ አልችልም። ሰላም ስላለ ነው፣ አንድነት ስላለ ነው፣ ፍቅር ስላለ ነው፣ መተሳሰብ ስላለ ነው።
ብሔር ብሔርን ሳይለይ እየተደማመጥን እየተከባበር እቺ ነገር ለልማት እናሳድጋት። ወጣቱ ልጅ አገርን የሚመራ ሰው፣ አገርን የሚያለማ ሰው በጦርነት መሞት የለበትም።
ምክክር ኮሚሽኑ በኦሮሚያ ክልል ከሚያደርገው የአጀንዳ ልየታ በተጨማሪ በአማራና በትግራይ ክልሎች የተሳታፊና የአጀንዳ ልየታ ስራዎችን ለማከናወን በዝግጅት ላይ መሆኑን መግለጹ ይታወሳል።
የአማራ ሚዲያ ኮርፖሬሽንና የንጋት ኮርፖሬት በሀገር ልማት ላይ በጋራ መስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። ስምምነቱ የተቋማዊ አቅምን ለመገንባት አጋዥ እንደሆነም ተገልጿል። ራሄል ደምሰው ተጨማሪ አላት።
የአማራ ክልል ሕዝብ ሀብት የሆነው ንጋት ኮርፖሬት በክልሉ በርካታ ኢኮኖሚያዊና ማህበራዊ የልማት ስራዎችን እያከናወነ ነው። በክልሉ የኢንዱስትሪ ልማት እንዲፋጠን፣ ማህበራዊ ልማት እንዲስፋፋ፣ የስራ እድል እንዲፈጠር፣ የቴክኖሎጂ ሽግግርን ለማስፋት፣ በአጠቃላይ ትራንስፎርሜሽን እንዲመጣ የልማት አቅም ሆኖ እያገለገለም ይገኛል። ይህ ተቋም ከአማራ ሚዲያ ኮርፖሬሽን ጋር በጋራ ለመስራት የሚያስችለውን የስምምነት ውልም ተፈራርሟል። የውል ስምምነቱ ዋና ዓላማም በሀገር ልማትና ማህበረሰብ እድገት ላይ በጋራ ለመስራትና ሙያዊ የሚዲያ ተግባቦትን በቅንጅት በትብብር ለመስራት የሚያግዝ ነው ተብሏል።
በጋራ አብሮ የመስራት ስምምነት በእኛ በኩል በጣም ትልቅ ፋይዳ ያለው ስምምነት ነው። ንጋት የሚሰራቸው የኢኮኖሚና ማህበራዊ ልማት ስራዎች ወደ ህዝባችን በአግባቡ communicate እንዲደረጉ፣ እንዲደርሱ እንፈልጋለን። በዚህም አንድም የንጋት ኮርፖሬትን የህዝብ ሀብት እንደመሆኑ disclose የምናረግበት፣ ንጋትን ለህዝባችን ግልጽ የምናረግበት ትልቅ የ communication መንገድ ይሆንልናል። Customer ኦቻችን እንደዚሁ ስለ ንጋት በቂ መረጃ የሚያገኙበት ስራም የምንሰራበት ነው የሚሆነው።
ንጋት ኮርፖሬት በርካታ company ዎች አሉት። እነሱ በባለቤቱ በህዝቡም እንዲሁም ደግሞ ቅድም ሲገለጽ እንደነበረው ገበያ የሚፈልጉትን ገበያው እንዲያውቃቸውና እንዲጠቀምባቸው እነዚህ company ዎች የበለጠ እያደጉ ሌሎች ትልልቅ company ዎችን እየወለዱ የአማራ ህዝብ እና ኢትዮጵያ የሚያስፈልጋቸውን ትልልቅ የኢኮኖሚ አቅሞች ስለሚያስፈልጉ ንጋት ኮርፖሬት የሚያስፈልገውን የሚዲያ እና ከዛ ጋር የሚገናኙ አገልግሎቶች መስጠት ኃላፊነት አለብን፣ ግዴታ አለብን። እሱን ለመወጣት የበለጠ እንደ አቅም የሚሆን መግባቢያ ሰነድ ነው የተፈራረምነው። በዚህ በጣም ደስተኞች ነን።
የውል ስምምነቱ የተካሄደውም አማራ ሚዲያ ኮርፖሬሽን ባስገነባው አዲሱ የአዲስ አበባ ስቱዲዮ ሲሆን የንጋት ኮርፖሬት የስራ ኃላፊዎች ተቋሙ ያስገነባውን አዲሱ ስቱዲዮ አድንቀዋል። በጉብኝቱም አማራ ሚዲያ ኮርፖሬሽን ለሀገርና ለክልሉ ልማት እያበረከተ ያለውን አስተዋጽኦ ከፍተኛ መሆኑን ጠቅሰዋል።
አሚኮ እስካሁን የፈጸማቸው ተግባራት የሚያኮሩ ተግባራት ናቸው። ትልቅ መሸጋገሪያ ነው። አሚኮ መንግስትና ህዝብን የሚያሸጋግር፣ የሚያቀባብል፣ የሚያገናኝ መድረክ ነው። ከዚያ አኳያ ለአሚኮ ያለን አክብሮት ትልቅ ነው። ከአሚኮ ጋር አብረን በመስራታችን ኩራት ይሰማናል።
አሚኮ በማደግ ላይ ያለ የሚዲያ ተቋም ነው። በብዙ ቋንቋዎች አገልግሎትን ይሰጣል። አብዛኛው የኢትዮጵያ ሕዝብ የሚናገራቸውን ቋንቋዎች ይጠቀማል፣ የምልክት ቋንቋን ጨምሮ። የምልክት ቋንቋን ጨምሮ ስንል ብዙ ጊዜ ሰው ትኩረት አይሰጠውም፣ ግን በሌሎች ቋንቋዎች ከመስራት የምልክት ቋንቋ መስራት ለተገልጋዩ ከፍተኛ ፋይዳው እንዳለ ስለምንገነዘብ እኛ ሁሌም በልዩ ሁኔታ እናነሳዋል። በአማርኛ የሚያስተላልፈው ሰው በኦሮሞኛም ሲያስተላልፍለት በሶማሌኛ መረጃውን ከአማርኛው ሊያገኘው ይችላል። የምልክት ቋንቋ ግን ሌላ አማራጭ የለውም። በዛው ብቻ ነው የሚገለገለውና እሱን ጨምሮ በአሁኑ ሰዓት ከ12 አካባቢ ቋንቋዎች አገልግሎት እንሰጣለን። በርካታ ሬዲዮ ጣቢያዎች አለን። ለአማራ ክልል ሕዝብም ለመላ ኢትዮጵያም የሚዲያ አገልግሎት የሚሰጥ የሚዲያ ተቋም ለማድረግ እየሰራ ነው። ለዚህ የበለጠ አቅም የሚሆን እውቀት፣ ሀሳብ እና ሌሎች ድጋፎቹን ከንጋት ኮርፖሬት እያገኘ የተሳካ የሚዲያ ስራ መስራት የሚያስችልን ጅማሮ ላይ ነው ዛሬ የተገናኘ ነው ማለት ነው። ይህንን የበለጠ እናሳድገዋለን።
ስምምነቱ በክልሉ ብሎም እንደ ሀገር በንጋት ኮርፖሬት የተሰሩ ስራዎች ለማበረታታትና ቀጣይ የሚሰሩ የልማት ስራዎችም መሰረት እንዲኖራቸው የሚያስችል ነው ተብሏል።
ኢትዮጵያ በስፋት የጀመረችው የአረንጓዴ አሻራ ንቅናቄ ሁለንተናዊ ጥቅም ለማግኘትና በካርበን ግብይት የሚኖራትን ተጠቃሚነት እንደሚያሳድገው ይታመናል። ለመሆኑ የካርበን ግብይት ሲባል ምን ማለት ነው? ሂደቱስ ይበልጥ ውጤታማ እንዲሆን መሰራት ያለበት ተግባርስ ምን ይሆን? የደጀኔ በቀለ ዘገባ ተከታዩን ምላሽ ይሰጠናል።
አየር ንብረት ለውጥ ዓለም አቀፋዊ ተጽዕኖ እየጎላ ያለ ጉዳይ ነው። ሰሞንኛ ዓለም አቀፍ መነጋገሪያ ጉዳይ እንደሆነም ይታወቃል። ኢትዮጵያ እንደ ሀገር የአረንጓዴ አሻራ መርሃ ግብርን ተግባራዊ እያደረገች ነው የሚገኘው። በተለይ ደግሞ የደን ሽፋኗን ለማሳደግ እያደረገች ያለው ጥረት የካርበን ግብይት ላይ ተሳትፎ እንድታደርግ እያስቻላት ነው የሚገኘው። ቀሲስ ዶክተር አብዩ ጥላሁን በደብረ ብርሃን ዩኒቨርሲቲ የግብርናና ተፈጥሮ ሀብት መምህርና ተመራማሪ ናቸው። እሳቸው ደግሞ በዚህ ዘርፍ ተሞክሮ ያላቸው ሀገራት እነማን ናቸው፣ ኢትዮጵያ ደግሞ ከዘርፉ የጀመረችው ስራ አለ፣ ውጤታማ መሆን የሚችለው እንዴት ነው የሚለውን ሀሳብ ነው የምናነሳው። አጠቃላይ የካርበን ግብይት ጽንሰ ሀሳቡ ምንድን ነው፣ ዓለም አቀፍ ተሞክሮችስ ምንድን ነው የሚለውን እናነሳለን።
የካርበን ግብይት ይሄ አንድ carbon credit metric tons of carbon dioxide ነው measurement ኡና ይሄ የሚነግረን ምንድነው? በመጣው ካርበን መጠን ልክ ክፍያ even though አካባቢን በመበከል የሚከፈለው ክፍያ በቂ ባይሆንም ማለት ነው። ለአፍሪካም ይሁን ለኢትዮጵያ ወይም ለሌሎች ሀገራት በቂ ባይሆንም ለዚያ ተመጣጣኝ የሆነ ክፍያ የሚከፈልበት በመሆኑ የካርበን ግብይት እንለዋለን።
በተለይ የአየር ንብረት ለውጥን ከመቋቋም አንጻር በትልቁ ምንድን ነው ያለው ጥቅም የካርበን ግብይት የሚለውን ሀሳብ ደግሞ ብናነሳ፣
ያልተመጣጠነ ሙቀት፣ ወቅቱን ያልጠበቀ ዝናብ፣ ወቅቱን ያልጠበቀ ነፋስ እንዳይመጣ ያደርጋል ማለት ነው። ለዚህ ሲባል የሚሰሩ ስራዎች አካባቢያችን ወይም ሀገራችን አረንጓዴ መሆን እንድትችል ያደርጋል ማለት ነው። ምንጮች እንደገና ማጎልበት ይጀምራል። ሌሎች የ green economy support ሊያደርጉ የሚችሉ ትልልቅ ግድቦችን መስራት እንድትችል የሚያስችል ይሆናል።
ካርበን ሽያጭን ይበልጥ ሊያበረታቱ የሚችሉ ተግባራት የትኞቹ ናቸው የሚለውንም ሀሳብ ብንዳስስ፣ ሳይንሳዊ አሰራርን ከመከተል አንጻር ምንድን ነው መደረግ ያለበት? እንደ ሀገርም የሚያበረታቱ ነገሮች ስላሉ እዚህ ላይ ጠንከር ብለን ለመውጣት ምንድን ነው መሰራት ያለበት?
አንዳንድ እጽዋቶች በጣም ጥቂት ትልቅ እጽዋት ሆኖ ትንሽ ካርበን ነው የሚይዘው። አንዳንዶቹ በመጠናቸው ልክ ሳይሆን ይሄ ውስጣቸው density የምንለው እንትን አለና በዚያ ልክ ይመጠናል። እጽዋቶቹን መምረጥ ያስፈልጋል ማለት ነው። የተተከለው ይሄን ያክል ከሆነ ምን ያክሉ ይጸድቃል? እንዲጸድቅ ምንድን ነው እየተሰራ ያለው? ማህበረሰቡ ባለቤት ሆኖ ራሱ የሚጠብቃቸው ራሱ የሚንከባከባቸው መሆን አለባቸውና ያን ባደረግን ጊዜ more market ኡን መያዝ መቻል እንችላለን። በአፍሪካ ኬንያ ነች አሁን ትልቁን ድርሻ የ carbon credit ን ድርሻ እየያዘች ያለችው።
በተለይ የሀገራት እድገት ከአየር ንብረት ለውጥ አንጻር እንዴት ነው መቃኘት ያለበት የሚለውን ጉዳይ ብንመለከት፣ ለአካባቢ ስነ ምህዳር ምቹ የሆነ ቴክኖሎጂን ከመጠቀም አንጻር፣ በአየር ንብረት ላይ ተጽዕኖ ሳይኖረው ደግሞ ኢኮኖሚውን ሊደግፍ የሚችል የምጣኔ ሀብት እድገትን ማስመዝገብ የሚቻለውስ እንዴት ነው የሚለውንም ሀሳብ ብንዳስስ፣
ኢኮኖሚውን መደገፍ የሚችል፣ ምንም ቀውስ ሊያመጣ የማይችል፣ environment ኡን ሊቋቋም የሚችል፣ community ውን ሊያሳትፍ የሚችል፣ በታዳሽ ኃይል ሊገኝ የሚችልን እንትን quantify አድርገን በመጠን መግለጽ አንችልም። እጅግ ብዙ ስለሆነ ማለት ከጤና ጋር ግንኙነት አለው፣ ከግብርና ጋር ግንኙነት አለው፣ ከሕክምና ጋር ግንኙነት አለው፣ ከትምህርት ጋር ግንኙነት አለው። የትኛውንም aspect የትኛውንም ሴክተር መዳሰስ የሚችል ስለሆነ በዋጋ የሚለካ ሳይሆን የማህበረሰብ movement እያደረክ aware እያደረክ ማህበረሰብን ወደ ስራ የምትገባበት የምታሳድገው ሴክተር ነው።
ለዓመታት ከኖሩበት ቀዬ ተፈናቅለው በደብረ ብርሃን ከተማ የሚገኙ ወገኖች ለተለያዩ ችግሮች እየተዳረጉ መሆናቸውን ተናግረዋል። የሰላም እጦቱ ተስተካክሎ ወደ ቀያቸው በመመለስ የቀደመ ሕይወታቸውን እንዲመሩ መንግስት አስቸኳይ ሁኔታዎችን እንዲፈጥርም ጠይቀዋል። ተፈናቃዮች ያለባቸውን ችግር በመለየት ዳሽን ቢራ ፋብሪካ አክሲዮን ማህበር ከ2.3 ሚሊዮን ብር በላይ ወጪ በማድረግ የዕለት ደራሽ ድጋፍ አድርጓል። አበበች የኋላሸት ተጨማሪ አላት።
የሰላም እጦት ነው አሁን እንደዚህ ያደረገው።
ጥሬ ቆሎ በልቶ ማለት ነው። ሰላም።
እኔ ለወደፊቱም ሀሳቤ ወደዛው ነው እንጂ እዚህ ለመቀመጥ ሁልጊዜ ሰው ተረድቶ እንዴት ይኖራል?
በደብረ ብርሃን ከተማ በሚገኘው ወይንሸት ካምፕ ውስጥ ነው የምንገኘው። በዚህ ካምፕ ውስጥ ከተለያዩ አካባቢዎች የመጡ ተፈናቃዮች በዚህ በደብረ ብርሃን ከተማ ይገኛሉ። እንዳሉን ከሆነ ይኖሩበት በነበረበት አካባቢ ሀብት ያፈሩ፣ ሰላማዊ ኑሮ ይኖሩ የነበሩ የህብረተሰብ ክፍሎች ናቸው። በሰላም እጦት ምክንያት ከኖሩበት ንብረት ካፈሩበት አካባቢ ተፈናቅለው እዚህ ስፍራ መገኘታቸው ቢያሳዝናቸውም ሰላም መጥቶ ወደ ቀደመ ቀያቸው የመመለስ ህልም አላቸው።
በ77 በችግሩ ጊዜ ነው የሄድኩት። እግዚአብሔር ይመስገን እየተረዳን ያለ ነው። ያገኘውን እየተቀበልን ነው። የምንረዳውን እየረዱን ነው።
ወገን አላችሁ ብሎ መጠየቁ ይህ በጣም ተስፋ ነው፣ ተስፋችን ነው።
ለወገን ደራሽ ወገን ነው እንደሚባለው ሁሉ ዳሽን ቢራ ፋብሪካም በወይንሸት ካምፕ ውስጥ ለሚገኙ ተፈናቃዮች የበኩሉን ድርሻ ለመወጣት እዚህ ካምፕ ውስጥ ተገኝቷል።
እዛ አካባቢ ከፍተኛ ችግር እንዳለ የከተማው አስተዳደር ስላናገረን ወይም ደግሞ እኛም ጠይቀነው የሚብስባቸው የትኞቹ ናቸው ብለን በጠየቅናቸው ጊዜ እዚህ ላይ የከፋ ችግር አለ የሚል እንትን ስላለን የዱቄት እርዳታ ይዘን የመጣ ነው እና ይህን የዱቄት እርዳታ ለተፈናቀሉ ወገኖች ለማድረስ ነው። 475 ኩንታል ዱቄት ነው። በዛ መንገድ ሁሉም ግቢ ያለ ማህበረሰብ የድጋፉ ተጠቃሚ ይሆናል ማለት ነው።
በካምፑ አስተባባሪ የሆነው ሰኢድ ተገኘ በአስቸጋሪ ጊዜ ድጋፉ ደርሶልናል ሲል ያመሰግናል።
ይሄ እርዳታ የመጣልን በጣም የተራብንበትና የተጠማንበትና በጣም የተቸገርንበት ሰዓት ላይ ነው የደረሰልን። በጣም ከልብ እናመሰግናለን አለሁኝ። እንደው አሁንም ያው ወገን ለወገን ነው እየረዳን ያለውም እስካሁንም ወገን ነው እና ለወደፊትም ቢሆን የማይለይ እንደው ወገን አይለይን፣ ችግር ላይ ነው ያለነው።
የሚል መልእክት ለማስተላለፍ ነው።
ሀብት ንብረት ኖሯቸው ቤተሰብ አፍርተው ከራሳቸው ተርፈው ለሌሎች ይደርሱ የነበሩ እነዚህ ሰዎች በሰላም እጦት ምክንያት በጊዜያዊ መጠለያ ካምፕ ውስጥ ተገኝተዋል። የደግ አድራጊን ምጽዋት እየጠበቁ ለሚደረግላቸው ልግስናም ያመሰግናሉ።
3 አመታችን አራተኛችንን ያዝን። ፊትማ በደህና ነበር ኑሯችን። ፊትማ ያ ሁሉ ቀረ። እንዲያው ጥሬ ቆሎ በልቶ ማለት ነው ሰላም ዘንቶ ገብቶ መውጣት ተስፋ እኮ ነው።
በምንም በምንም ወገንም እየለፋ ነው፣ እዚህ ደርሰናል። ግን ለወደፊት ደግሞ እንደኔ ከሆነ ሁሉም በሃይማኖቱ አምኖ፣ ይህ ሰውዬና እኔ የሁለት ሃይማኖት እንዲያጋጣሚ ጎረቤት ነን። እሳቸው ቄስ ናቸው፣ እኔ ሙስሊሞች አላንትንም። ሙስሊሙ እንደኔ ያለውን ሰው ተከትሎ በእምነቱ፣ ክርስቲያኑ ይህን ሰውዬ ተከትሎ በእምነታቸው ወደ ጌታ ብንለምን።
የልጆች ሳቅ፣ የአዛውንቶች ምረቃ ተስፋን ያለመልማል፣ ነገን ያስናፍቃል። ይህ ሳይሆን ሲቀር አዛውንቶች ስለ ሰላም ይማጸናሉ።
እግዚአብሔር የጥንቱን የጧቱን ፍቅራችንን ይመልስልን እግዚአብሔር።
ተዚህ ተዘበን እሳት ተወራት እሳት እንዲጠብቀን በጣም አድርጌ አሁንም ፈጣሪ እለምናለሁ።
ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን አሁንም ቀጥለዋል። በማስከተል ሉላ ኢትዮጵያን ወደ እናንተ እናደርሳለን። አጭር ጉዳይ ላስቀድም። የኢትዮጵያ መንግስትና የአፍሪካ ኤሌክትሮኒክስ መገበያያ ኤትሬድ ግሩፕ የምስራቅ አፍሪካ ቀጠናዊ ዋና መስሪያ ቤት በአዲስ አበባ ለመመስረት የሚያስችል ስምምነት ተፈራረሙ። በስምምነቱ ወቅት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ስምምነቱ የአፍሪካ አህጉራዊ ነጻ የንግድ ቀጠናን ለማመቻቸት፣ የስራ ዕድል ለመፍጠር፣ ጀማሪዎችን ለማበረታታትና የዲጂታል ኢኮኖሚን ለማጠናከር ወሳኝ ነው ብለዋል። የኢትዮጵያ መንግስት ኤትሬድ ግሩፕ በአዲስ አበባ የሚከፍተውን የኤትሬድ ዋና መስሪያ ቤት ስራ ላይ ለማዋል ያለውን ቁርጠኝነትም ጠቁመዋል። የኤትሬድ ግሩፕ ዋና ስራ አስፈጻሚ አቶ ሙሉዓለም ስዩም ድርጅታቸው ለአዲስ የአፍሪካ ገበያ ልማት ኢንቨስት ለማድረግ ያለውን ቁርጠኝነትና ቀጣይነት ያለው የስራ ዕድል በስፋት መፍጠርን አረጋግጠዋል። አክለውም ኢትዮጵያ የአፍሪካ ነጻ ንግድ ቀጠናን እንደፈረመችና እንዳጸደቀች የኢትዮጵያ ኩባንያዎች ከዚህ ጠቃሚ የፖሊሲ ውሳኔ ተጠቃሚ እንዲሆኑ ለመርዳት ሙሉ በሙሉ ተዘጋጅተናል ሲሉም አክለዋል። የአፍሪካ ኢትሬድ ግሩፕ ኤኢ ትሬድ የብዙ ባለድርሻ አካላትን ያቀፈ የአፍሪካ ባለሙያዎች እናም የንግድ ሰዎች በአፍሪካ ውስጥና በመካከል ያለውን የንግድ ልውውጥ የሚያጎለብት ኢማጎልበት ፕሮግራም ለማዘጋጀትና ለመተግበር ራዕይ ያለው ቡድን ነው። መረጃው የውጭ ጉዳይ ሚኒስቴር ነው። በማስከተል በዝርዝር ወደምንመለከተው ሉላ ኢትዮጵያ አልፋለሁ። ኢትዮጵያ የባህር በር ለማግኘት የምትሄድበት ርቀትን የሚቃወሙ ጸረ ኢትዮጵያ አቋም ያላቸው አካላት ናቸው ሲሉ ኦስታዝ ጀማል በሽር ተናገሩ። በኢትዮጵያ ጥቅሞች ዙሪያም በአረብኛ ቋንቋ በመታገል የሚታወቀው ጋዜጠኛ ጀማል በሽር ሁሉም ኢትዮጵያዊ የባህር በር ባለቤትነት ላይ መትጋት አስፈላጊ ስለመሆኑ አንስቷል። አንዷለም መናን ተጨማሪውን ይዟል።
ኢትዮጵያ ለሺህ ዓመታት የባህር በር የነበራት ሀገር ናት። እነሆ ከባህር በር ከተለያየች ግን ከአንድ ትውልድ የማይበልጥ ጊዜን ብቻ አሳልፋለች።
የዓለም የ communication ም ማዕከል ነው ባህር። ስለዚህ አንድ ሀገር የባህር እድል access አለው የለውም፣ ወይም ወደብ አለው የለውም፣ በዓለም ሕዝብ በሙሉ ላይ በቀጥታ implication ያለው ነው የባህር ጉዳይ።
ለኢትዮጵያ ወደብ የማስፈለጉ ነገር ምንም ሳይታለም የተፈታ ምንም ጥያቄ የለውም። ወደብ አስፈላጊነት የቆየ ነው። ምክንያቱም ኢትዮጵያ የሕዝቧ ቁጥር ይጨምራል፣ ምርት ይጨምራል፣ በዛው ልክ import export ይጨምራል። ወደ ኢትዮጵያ የሚመጣው የሰው ኃይልም ወደ ኢትዮጵያ የሚመጣው ቱሪስትም ፍሰት ይጨምራል። ስለዚህ ይሄ የግድ የወደብን አስፈላጊነት ያሳያል ማለት ነው።
የባህር በርም የአንድን ሀገር ኢኮኖሚ የተወዳዳሪነት አቅም ዛሬ ብቻ ሳይሆን ትላንትም የነበረ ነው ብለዋል በኢትዮጵያ መብት ጉዳዮች በአረበኛ ቋንቋ በመታገል የሚታወቁት ኡስታዝ ጀማል በሽር።
ድርድሯም ንግግሯም ሁሉ ከፍ ካሉት በወቅቱ ምናልባትም ቅኝ ግዛት ለማድረግ በተለያዩ አካባቢዎች ላይ ሲሄዱ የነበሩ አካሎች ጋር ነበር የኢትዮጵያ ቁመና በምናይበት ወቅት ለምሳሌ የዳግማዊ ምኒልክ የ1902ቱ ስምምነት ስታየው ከእንግሊዝ ጋር ነው፣ ኢትዮጵያና እንግሊዝ። ከዛ ውጭ ያሉ በቁርአን ላይ ለምሳሌ የተጠቀሰ ታሪክ አለ። የመን ውስጥ አይሁዶች ክርስቲያን የሆኑትን አስሓብ አልኡኽዱድ ይላቸዋል ቁርአን ውስጥ፣ የጉድጓዱ ባለቤቶች ማለት ነው። በወቅቱ ኢትዮጵያ ከዚህ ተነስታ የመን ውስጥ እነዛን ሰዎች ነፃ ለማውጣት የተንቀሳቀሰች ሀገር ናት።
ቅኝ ግዛት ከተገረሰሰ በኋላ፣ ብዙ ሀገሮች ነፃ ከወጡ በኋላ ስውር ቅኝ አገዛዝ አለ፣ ስውር ተጽዕኖዎች አሉ፣ ስውር ተልእኮዎች አሉ። እነዛ ኢትዮጵያንም ጭምር የሚያጠቃልሉ ነገሮች ናቸውና እዛ ውስጥ ኢትዮጵያ እንድትጎዳ በቀጥታም ሆነ በተዘዋዋሪ መንገድ እንቅስቃሴዎች ነበሩ፣ አሉ፣ definitely ነበሩ፣ አሉ፣ ወደፊትም ይቀጥላል።
ኢትዮጵያን ከቅርብም ከሩቅም ከባህር በር ፈቅ የማድረግ ሴራና ስራን ጸረ ኢትዮጵያ አቋም የያዙ አካላት በትብብር ሰርተውብናል ይላሉ ኡስታዝ ጀማል።
ፓርላማቸው በሙርሲ ፓርላማ ጊዜ ሳያስቡት ይፋ የወጣ ሙባሽር ወይም live ፕሮግራም ላይ አልጀዚራ ላይ የተለቀቀ የ2 ሰዓት ከምናምን ፕሮግራም ውስጥ የተንሸራሸሩ ናቸው። እነዚህ ኢትዮጵያን እንዴት አድርገን በኤርትራ በኩል እንዴት አድርገን እንጎዳታለን፣ እንዴት አድርገን የባህር አልባ እናደርጋታለን፣ ሶማሌን እንዴት አድርገን እናነሳሳለን፣ እንዴት እንዴት እያሉ እኮ ነው የሚያወሩት አይደል? ይሄን ሁሉ ሲያደርጉ ዓላማና ግባቸው ምንድነው? የተዳከመች ሀገር ከዛ በኋላም በተለያዩ ድርድሮች ምክንያት ባህር የሚባል እንድታጣ የሚሰራባት የሆነች ሀገር አድርገዋል።
ትላንት ታላቁ የኢትዮጵያ ህዳሴ ግድብ ለመገንባት ኢትዮጵያ ከባድ ተቃውሞ እንደነበረባት የሚያስታውሱት ኡስታዝ ጀማል ዛሬም በባህር በር ጉዳይ የሚቀነቀኑ ተቃውሞዎች ከዛ ተለይተው መታየት የሌለባቸው ጉዳዮች ናቸው ብለዋል። እናም የባህር በር የኢትዮጵያ ትልቁ ስትራቴጂካዊ የፖሊሲ አቅጣጫ መሆኑን ተገንዝቦ መስራት ይገባል ሲሉ አንስተዋል።
ኢትዮጵያ እኮ በ60ዎቹ ጊዜ የባህር ኃይል ኮሌጅ ኤርትራ ውስጥ ነበራት። ስለዚህ በናይል ላይ የተቀዳጀችውን ድል በባህር ላይ ልትደግምብን ነው እኮ የሚሉት፣ በግልጽ እኮ ነው የሚሉት። ስለዚህ እንዴት ነው ሁለት ውሃዎቹን አተን የምንቀረው? እና የሁለቱን ውሃዎች ስትራቴጂያችን እኛ የብሔራዊ ደህንነቶቻችን ጉዳይ ናቸው ነው የሚሉት። ስለዚህ እኛም በተቃራኒው እነዚህ ነገሮች ምንድን ናቸው ማለት ለእኛ የብሔራዊ ደህንነቶቻችን ናቸው፣ የብሔራዊ ስትራቴጂዎቻችን ናቸው።
አሁን ባለው የአፍሪካ ነጻ የንግድ ቀጠና ስራም ሆነ ዓለም አቀፍ ንግድ ኢትዮጵያን ተወዳዳሪ አድርጎ ለማቅረብ የባህር በር ጉዳይ ለኢትዮጵያ ግዴታ ይሆናል። ዓለም አቀፍ ሕጎች ተጠብቀው ኢትዮጵያን የባህር በር ባለቤት ለማድረግ ዘርፈ ብዙ የዲፕሎማሲ ትግሎች ያስፈልጋሉም ተብሏል።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ እየደረሰ የሚገኘው ዜናችን አሁንም ቀጥሏል። ሰዓቱ አጫጭር ጉዳዮችን የምንሰማበት ነው። ፍሬህይወት መንግስቴ ታቀርበዋለች።
በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በቻይና ባለሀብቶች እየለማ ያለው የሁዋንጂን ኢንተርናሽናል ላይት የኢንዱስትሪ ሲቲ ልዩ የኢኮኖሚ ዞን የሁለቱ ሀገራት የጋራ እድገትና የልማት ትብብር ማሳያ ናቸው ሲል ገለጸ። ቋሚ ኮሚቴው የቻይና ባለሀብቶች በኢትዮጵያ እያደረጉት ያለው የኢንቨስትመንት ስራ የሁለቱ ሀገራት የኢኮኖሚ ዘርፍ የጋራ እድገት ማሳያ ናቸው ብለዋል። የቻይና ባለሀብቶች ለፋብሪካዎቹ ግብዓት የሚሆኑ ጥሬ ዕቃዎችን 60% በሀገር ውስጥ ምርት የሚጠቀሙ መሆኑን የቋሚ ኮሚቴ አባላት ገልጸው፣ ቀሪዎቹን ደግሞ ተኪ ምርቶችን በሀገር ውስጥ ለማምረት መስራት እንዳለባቸው አስገንዝበዋል። የአየር ንብረት ፋይናንስ ጉባኤ አረንጓዴና ጠንካራ ኢኮኖሚ ለመገንባት ቁልፍ እርምጃ ነው ተባለ። የመጀመሪያው ዓመታዊ የአየር ንብረት ፋይናንስ ጉባኤ እየተካሄደ ነው። በመድረኩ ላይ የተገኙት የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ ለአረንጓዴ ኢኮኖሚ ልማት በቁርጠኝነት እየሰራች ነው ብለዋል። ጉባኤውም አዳዲስ የአየር ንብረት ፋይናንስ መፍትሄዎችን በማዘጋጀትና የሀገሪቱን የአየር ንብረት ለውጥ ለመቋቋም የሚደረገውን ጥረት የሚያሳካ ነው ብለዋል። ጉባኤው የኢትዮጵያን ከፍተኛ የአየር ንብረት ለውጥ የመቋቋም ግቦችን ለማሳካት የሚያስፈልጉትን የፋይናንስ ዘዴዎች ለመዳሰስ ወሳኝ መሆኑንም ነው የተነገረው። ጉባኤው ለአየር ንብረት እርምጃ ሀብቶችን እንዴት ማሰባሰብ እንደሚቻል፣ የፋይናንስ ክፍተቶችን በመለየትና ለዘለቄታው አጋርነት የመፍጠር ዓላማ እንዳለው ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
የተቀናጁ አግሮ ኢንዱስትሪያል ፓርኮች በኢትዮጵያ ከፕሮጀክትነት በዘለለ የኢትዮጵያን የኢንዱስትሪ ልማት ስትራቴጂ ወሳኝ ምሰሶን ይወክላል ሲል ኢንዱስትሪ ሚኒስቴር ገለጸ። ሁለተኛው የተቀናጁ አግሮ ኢንዱስትሪያል ፓርኮች በኢትዮጵያ የፕሮጀክት አስተባባሪ ኮሚቴ ውይይት ተካሂዷል። በውይይቱ የእስካሁኑ የፕሮጀክት ሂደት ለመገምገም በቀጣይ እቅድና የትኩረት አቅጣጫዎች ላይ ትኩረቱን እንዳደረገ ነው የተገለጸው። ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ጋር በመተባበር ወደ ኢጣሊያ የተጓዘው የኢትዮጵያ ልዑካን ቡድን ቁልፍ አጀንዳ እንደሆነ ገልጸዋል። የልምድ ተሞክሮ በዋጋ ሊተመን የማይችል፣ በአግሮ ኢንዱስትሪ ፓርኮች ውስጥ ሊተገበሩ ስለሚችሉ የምግብ ደህንነት ደረጃዎችና ዘዴዎች ያለንን ግንዛቤ ለማሳደግ እድል ይሰጣል ብለዋል ሚኒስቴር ዴኤታው። መረጃው የኢንዱስትሪ ሚኒስቴር ነው።
በመጨረሻም በመዲናችን አዲስ አበባ ነገና ከነገ በስቲያ የሚከወኑ ክዋኔዎችን እንጠቁማችሁ። የእስያ አፍሪካ ንግድና ኢንዱስትሪ ፋውንዴሽን በኢትዮጵያ ስራ ሊጀምር እንደሆነ ተነግሯል። ይህንን አስመልክቶም ጋዜጣዊ መግለጫ ነገ ረፋድ 4 ሰዓት ላይ ይሰጣል። በሌላ ጥቆማችን ደግሞ የስራና ክህሎት ሚኒስቴር በስራ ዕድል ፈጠራ፣ በክህሎትና ቴክኖሎጂ ልማት እንዲሁም በኢንዱስትሪ ሰላማዊ ግንኙነት ዘርፍ የተሰሩ ስራዎች ዙሪያ ከባለድርሻ አካላት ጋር ምክክር ሊያደርግ ነው። በመድረኩ ሚኒስትሯን ጨምሮ የሁሉም ክልል የቢሮ ኃላፊዎችና የተለያዩ እንግዶችም ይገኛሉ። ምክክሩ ታህሳስ 12 ከጠዋቱ 2 ሰዓት ከ30 ጀምሮ በስራና ክህሎት ሚኒስቴር ይሰጣል። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ዜናዎቹን ወደ እናንተ በማድረስ የካሜራ እንዲሁም የስርጭት ክፍል ባለሙያዎችን ጨምሮ ዜናዎቹን እየመራው ሰብለጽጌ ከእናንተ ጋር አብሬ ቆይታ አድርጌያለሁ። መልካም ጊዜ ይሆንላችሁ።